ሀሳብ መሆኑ የሚታወቀው በቃል ሲገለጥ ነው። ቃል ካልወጣ በአእምሮ ውስጥ ቢብሰለሰል ብቻውን ሀሳብ ሊሆን አይችልም። ከሆነ ለባለቤቱ ብቻ ነው የሚሆነው። ቃል ጉልበት አለው። ይተክላል፣ ይነቅላል፣ ትውልድ ይፈጥራል፣ ትውልድ ያጠፋል፣ ፍቅር ይዘራል፣ ጥላቻን ይዘራል። በቃል ውስጥ ብዙ መማር ብቻ ሳይሆን ሀገር መስራት ይቻላል። ኢትዮጵያ የተሰራችውም የፈረሰችውም በቃል ስለሆነ ሁለቱንም ነገር ለመለማመድ እንደዚህ አይነት public speech ሰዎች ሀሳባቸውን organize አድርገው ለብዙሃን share የሚያደርጉበት መድረክ ማግኘት ለእኛ ትልቅ እድል ነው። ምዕራባውያን ከጥቂት ምዕተ ዓመታት በፊት soap boxing የሚባል concept ነበራቸው። ከፍ ያለ ቦታ ላይ ሆኖ በርከት ላለ ሰው ሀሳብን ማካፈል የእምነትም የፖለቲካም ሌላም ፍልስፍናም ሊሆን ይችላል። ከፍ ያለ ቦታ ሆኖ በሚያምር ድምፅ ለብዙሃን ሀሳብን ማካፈል የተለመደ ልምምድ ነበር። ያ ልምምድ ጠቅሟቸዋል። ዛሬ ምዕራባውያን በየትኛውም መድረክ ሳይቸገሩ ሀሳባቸውን ያካፍላሉ። እኛ ደግሞ ሳንቸገር እናማለን። ሀሳብን እንደፈለግን ለመናገር ማህበረሰቡ ልምምዱን ብዛም ስለሆነ በሁለት ጉዳዮች ላይ አተኩሬ መናገር እፈልጋለሁ። የመጀመሪያው እውቀት ነው። እውቀት በጣም ያስፈልጋል። እውቀት ለእኛ በእጅጉ የሚያስፈልግበት ዋናው ምክንያት ነገሮችን የምናይበት የማያ መነጽራችንን የሚያጸዳው የሚያስተካክለው እውቀት ስለሆነ ነው። ለሁሉም ነገር እይታ ሲንሸዋረር ሲበላሽ ያለንበት ገነትም ቢሆን መልካም አገርም ቢሆን እንድንጠላው እንድንሸሸው ያደርጋል። ለዚህ ነው ሰው ኢትዮጵያን ሸሽቶ ሊቢያ ላይ የሚሞተው። ያለንበትን ነገር ገሃነም የሚያደርገው የምናይበት እይታ ብቻ ሳይሆን የሰውን እይታ ለማድመጥ ለመካፈል የምናደርገው ዝግጁነትም ጭምር ነው። ሰይፍ መቅላት የሚቻለው ስራውን ማከናወን የሚችለው በሻካራ ሞረድ የተሳለ እንደሆነ ነው። ሻካራ ሞረድ ከሌለ ሰይፍ የሚል ስም አለ፣ ግን መቅላት አይችልም። ሰውም አመለካከቱ የማያ መነጽሩ የሚስተካከለው በእውቀት ነው። በየዕለቱ በሚያገኘው እውቀት ሰው አመለካከቱ እየተገራ እየተቀረጸ ሙሉ ስብዕና እንዲላበስ ያስችላል። ስለዚህ እውቀትን ሳንሸሽ፣ ሳንፈራ፣ ሳንጠየፍ ለመፈለግ የምናደርገው ጥረት መሳኪያው መንገድ አካዳሚያ ብቻ ሳይሆኑ public speech ም ጭምር ነው። ይህንን ጉዳይ በደንብ ደጋግመን ማሰብና አስፈላጊነቱን መነጋገር ብቻ ሳይሆን ማስፋት የሚያስፈልገው ከፍተኛው ችግር የእውቀት ባለቤቶች ሳይሆን እውቀትን የሚያሰራጩበት አውድ አለመኖሩ ነው። እንግዲህ እውቀት በወጣትነት ዘመናችን አቅጣጫ የሚያመላክት ተስፋ እንድንሰንቅ የሚያደርገን ነው። እውቀት ያላቸው ሰዎች ነገን ለመስራት ዛሬ ይተጋሉ። በጉልምስና ወራት ደግሞ ራሳችንን ቤተሰቦቻችንን እንድናስተዳድር ገንዘብ generate ማድረግ እንድንችልና ማስተዳደር እንድንችል ያግዘናል። በሽምግልና ወራትም ምርኩዝ ይሆናል። የማያውቁ ሰዎች life ኣቸው miserable የሚሆነው ሲጨርሱ አይደለም ሲጀምሩም ጭምር ነው። መጀመሪያም በወጣትነት ዘመን ለጫት የምናጠፋው ጊዜና ለመጽሐፍ የምናጠፋው ጊዜ balance ኡን ከሳተ ከዛ የጀመረ ብልሽት ይዘልቅና መጨረሻችንም አደገኛ እንዲሆን ያደርገዋል። እውቀት መስጠት መካፈል ብቻ ሳይሆን በወጉ መደራጀት አለበት፣ መደረጀት አለበት። እውቀት በወጉ የሚደረጅበት በርካታ መንገዶች አሉ። እነሱን አልዘረዝርም። ነገር ግን እነሱ ሲሟሉ ስልጣኔ የሚባለው ነገር ይመጣል። ኢትዮጵያ ጨዋ ሀገር እንደሆነ በተደጋጋሚ ይነገራል። ኢትዮጵያ ግን መኪና ውጭ ማሳደር አይቻልም። ከጨዋነታችን ብዛት መኪና ውጭ ረስተን የገባን እንደሆነ ስንመለስ ስፖኪዮ ስለማናገኝ ማለት ነው። ስልጣኔ ማለት ከዚህ ይጀምራል። ያለፋህበትን ያልደከምክበትን ነገር ካለመፈለግ። ሰላም ሲባል የውስጥ ሰላም፣ የራስ ሰላም፣ የጎረቤት ሰላም፣ የአብሮነት ሰላምም ጭምር ስልጣኔ ውስጥ አለ። አንተ የምትሻው መልካም ነገር ለጎረቤት ማሰብ፣ ልማት፣ ብልጽግና ሁሉ የሚገኙት ትምህርት፣ እውቀት፣ ቃል በወጉና በስርዓት መፍሰስ ሲችሉ ነው። ያን ማድረግ የሚችል ህዝብ፣ ማህበረሰብ የተሸከመውን ተራራም ያህል ችግር፣ መከራ፣ እርዛት፣ ድህነት መሻገር ይችላል።
እውቀትን በትክክል መጠቀም ስንችል ካለምንም ጥርጥር አሁን ካለንበት ሁኔታ መሻገር ይቻላል። እውቀትን መፈለግና ማስተዳደር ግን በጣም ውድ ነው። ወጣ ገባ ይበዛዋል፣ ድካም ይበዛዋል ከገንዘቡ ባሻገር። ነገር ግን ለእውቀት ከምናወጣው ወጪ በላይ ለመሀይምነት የምናወጣው ደግሞ በእጥፍ ድርብ ይበልጣል። አሁን ምርጫ የባለቤቱ ይሆናል። ትንሽ cost አውጥተን በማወቅ ሁኔታችንን መቀየር አሊያም በጣም ብዙ ማውጣትና በዚያም መገረፍ። ለምሳሌ ኢትዮጵያ ከበርካታ መካከለኛ ምስራቅ ሀገራት በብዙ ነገር ትሻላለች ከእውቀት በስተቀር። ለእውቀት በቂ ኢንቨስትመንት ማውጣት ዝግጁ ስላልሆን በመሀይምነት ለነሱ ባሪያ ለመሆን እንገደዳለን ማለት ነው። በማወቅ ውስጥ ያለውን መልካም ነገር ማጨድ አስፈላጊ ነው። እውቀት እንደ ላም ናት፣ ጡትም ቀንድም አላት። E is equal to mc square ሂሮሺማ ላይ ሲወድቅ ቀንድ ነው። መብራት ሲያመነጭና ለ energy ሲውል ደግሞ ጡት ነው። እንዴት ነው የቀንድን አደጋ ተከላክለን እያለብን መጠቀም የምንችለው የሚለው ጉዳይ እንደ ግለሰብ እንደ ማህበረሰብ የምናስብበት የምንደክምበት ጉዳይ መሆን አለበት። ያወቀ ሁሉ ያለማል ማለት ስላልሆነ እውቀት ለልማት እውቀት ለውጤት የሚቀየርበት ነገር መፍጠር በእጅጉ ያስፈልጋል። አሁን ባለንበት የ knowledge age እውቀት ቶሎ ቶሎ ያረጃል። ዛሬ ይፈጠራል፣ ነገ ያረጃል። የሚያረጀው ግን ለማያውቁት ነው። ለሚያውቁት መሰረት ነው የሚሆነው። የትናንትና እውቀት አዲስ እውቀት ሲጨመር ለዛሬው መሰረት ነው የሚያገለግለው ለሚያውቁ ሰዎች፣ ለማያውቁ ግን ሊያረጅባቸው ይችላል። በየዕለቱ ማወቅ የሚያስፈልገው ባቡሩ ፈጣን ስለሆነ ነው። አሁን ባለው በ knowledge age ለመጓዝ በየዕለቱ መድከም፣ በየዕለቱ መልፋትና እውቀትን ማደርጀት የማይችል ግለሰብ የሚሆን ማህበረሰብ ባቡሩ ፌርማታ አይጠብቅም። እንቅስቃሴ ላይ ያለ እያወጣ ይጥላል። ልክ አሁን ኢትዮጵያ ከዓለም ጉዞ በከፍተኛ ርቀት አስፈንጥሮ እንደጣላት ማለት ነው። ልመና፣ ችግር፣ ጦርነት፣ ግጭት የሚባለው ነገር ከእውቀት መደህየት ጋር በቀጥታ የሚያያዝ ጉዳይ ነው። ሰው መተንፈሻ አውድ ከሌለው እጁን ይጠቀማል ለድንጋይ። እንደዚህ አይነት ነገር ማስተካከልና ከባቡሩ ጋር መጓዝ ያስፈልጋል። በድምሩ እውቀት የሚያስፈልገን ኢትዮጵያዊ ስለሆነ ብቻ ሳይሆን ሰውም ስለሆነ ጭምር እውቀት ለሁሉም ሰው የተሰጠ ውድ ስጦታ ነው። የለፋ የደከመ የሚያገኘው የሚጠቀምበት፣ ያላገጠ ደግሞ የሚያጣው ነገር ነው። እውቀትን የምንፈልግበት ዋናው ምክንያት በሕይወት ውስጥ በርካታ ችግሮች ስለሚገጥሙን ከዚያ ችግር ማለፊያ መንገድ ስለሚሰጠን ነው። ሰው ቢፈልግም ባይፈልግም መፈተኑ አይቀርም። በትምህርት ወይም በሕይወት ይፈተናል። በትምህርት ስንፈተን ቢያንስ 50% secure ነው። Text book ኡን እናውቀዋለን። ያነበበ ሰው 100 እንኳን ማምጣት ባይችል 50 ሊያመጣ ይችላል። በሕይወት ስንፈተን ግን ያልተዘጋጀን እንደሆነ አንዳንዴ ዜሮ የመሆን እድል አለው። ያ ፈተና የማያመልጥ መሆኑ አውቀን ራሳችንን ማዘጋጀትና ከችግር በላይ ለመሆን የሚያስችል ደግሞ እንደዚህ አይነት መድረክ ሲዘጋጅ መጀመር ብቻ ሳይሆን በመጨረስም የእውቀትን ዋጋ ማሳደግ ነው። ከኃይሌ ገብረስላሴ ጋር ሩጫ ማንም ሰው መጀመር ይችላል። የማንችለው መጨረስ ብቻ ነው። ከምህረት ጋር ዛሬ መጀመር ይቻላል። የምትፈተኑት አብራችሁ በመዝለቅ ነው። መንጠባጠብ ካለ እውቀት አይደረጅም ማለት ነው። ይጀመራል ግን አይደረጅም። ካልደረጀ ደግሞ የሚጠበቅበትን ግብ አያሳካም። ንስር አሞራ በሰማይ ካሉ አዕዋፋት ሁሉ የተለየ ባህሪው ዝናብ ሲመጣ ሁሉም የአዕዋፋት ዘር መጠለያ ይፈልጋሉ፣ ይደበቃሉ። ንስር አሞራ ዝናብ ሲያይ ከዳመና ጥሶ ያልፋል። የዝናብን source ወደ ታች ነው የሚያየው። የችግርን source ወደ ታች ማየት እስካልቻለ ድረስ ማህበረሰብ አይሸጋገርም። ማንኛውም ችግር ሲነሳ ከችግሩ በላይ ሆነን ወደ ታች ችግሩን ማየት እንደሚያልፍ ማወቅ፣ ያን ለማሳለፍ የሚያስችለው ድልድይ ደግሞ እውቀት እንደሆነ ማሰብ በእጅጉ ያስፈልጋል። ከእውቀት ጋር በቀጥታ የሚያያዘው ጉዳይ attitude ነው፣ አመለካከት ነው። ይህንን መድረክ እያንዳንዱ የመጣ ሰው እንዴት ነው የሚያየው? ከዚህ በኋላ የሚኖረውን lecture ሚዲያዎች እንዴት ይገለገሉበታል?
የምናይበት መነጽር ትክክለኛ የሆነ እንደሆነ እውቀትና በጎ አመለካከት ሲደመሩ ማህበረሰብ መቀየር ይችላሉ። ጨለማን ብቻውን መተቸት ግን ብርሃን አያመጣም። ክፋትን መኮንንም ደግነት ሊሆን አይችልም። ኋላ ቀርነት ማጥላላትም ስልጣኔን ሊያመጣ አይችልም። ጦርነትን መፍራትም ሰላም ሊሆን አይችልም። ረሃብን አለመፈለግ መጠየፍ ጥጋብ ሊያመጣ አይችልም። ችግሩን ማወቅ ultimately መድኃኒት ነው ማለት አይደለም። ችግሩን ባወቀ አእምሮ መፍትሄ ማፈላለግ በእጅጉ ያስፈልጋል። አመለካከታችን የተስተካከለ እንደሆነ፣ ለእውቀት ቦታ የምንሰጥ እንደሆነ፣ ራሳችንን አክብረን ሰው የምናከብር ከሆነ ይህ ጅማሮ attitude ብቻ ሳይሆን ፖለቲካም የሚነገርበት፣ ኢኮኖሚ የሚነገርበት፣ የብሔር ጉዳይ የሚነገርበት፣ ሀሳብ የማይፈራበት ግን ደግሞ ድንጋይ የማይወረወርበት ይሁንና ለእኛም ባይሆን ለልጆቻችን መልካም ኢትዮጵያን እንድንተው መሰረት ይሆናል። እንደዚህ አይነት ነገር ሲጀመር መዝለቁንና ውጤቱን ብዙ ሰዎች ይጠራጠራሉ። ዛሬ ልናገር የምፈልገው ሀሳብ በቆሎ በ size ከጤፍ ገዘፍ ትላለች፣ ወፍራም ናት፣ ረዘምም ትላለች እና ጤፍን ወደታች እያየች አሁን ሰው በከንቱ ይደክማል እንጂ ከጤፍ ማህፀን እንዴት ዱቄት ይወጣል ብሎ ይደክማል ትላለች። ያው ego ና እብሪት እውቀት በሌለበት ሁሉ ስላለ ማለት ነው። ነገር ግን አንድ ኩንታል በቆሎና አንድ ኩንታል ጤፍ ወፍጮ ቤት ስትወስዱ የተሻለ ዱቄት የሚገኘው ከጤፍ ውስጥ ነው። ዛሬ በጣም ጥቂት ሰው የሚመስል 1000 ሰው በጣም ትንሽ ነው ብዬ ነው። ጅማሮ ነው። ይህ ጅማሮ ግን ዘልቆ የኢትዮጵያን መጻኢ ሁኔታ አዳዲስ ሀሳብ የሚፈልቅበት፣ መነጋገር የማይፈራበት፣ በንግግር ውስጥ መማማር እንዳለ እውቀት የሚገበይበት፣ ለመከራከር ለ debate ሳይሆን argue ለማድረግ ሰጥቶ ለመቀበል የምንዘጋጅ ትውልድ እንድንሆን ያስችላልና ይህ ጅማሮ እንዲቀጥል ሁላችንም ዛሬ ያሳየነውን commitment ማስቀጠል አለብን። ምናልባት አንዳንዶቻችሁ ጠቀሜታው ዛሬ ይገባችሁ ይሆናል። አንዳንዶቻችሁ 2-3 ሳምንት ይወስድባችሁ ይሆናል። ግድ የለም፣ ዋጋ የተከፈለበት የተደከመበት ነገር ውጤት ሊያመጣ ስለሚችል አብረን በመዝለቅ እንደዚህ አይነት መድረክ አስፈላጊ መሆኑን ለእኛ ቢቀር ለልጆቻችን ለምንተዋት ኢትዮጵያ ለብዙዎች ትምህርት ስለሚሆን የሚዲያ ሰዎችም ከማስታወቂያ ባሻገር ሀሳብ የሚፈስበት የማይገደብበት የልምምድ አውድ መሆኑን አስባችሁ ከዛ አንጻር እንድትሰሩ፣ የተገኛችሁም ሰዎች ፈረንጆች እንደሚሉት each one shall teach one፣ እያንዳንዳችሁ አንዳንድ ሰው influence በማድረግ እንደዚህ አይነት መድረክ ከተማችን ውስጥ እንዲሰፋ እንዲያድግ፣ ያ ሲሆን አሁን ያለው ውጥረት አሁን ያለው tense ሊረግብ እንደሚችል ነው የምገምተው። ጅማራችሁ ያማረ ይሁን፣ ሀሳብ ይፍሰስ፣ ሀሳብ ይለምልም። ከእያንዳንዳችን ትምህርት ይገኛል። በቆይታችሁ እንደምትደሰቱ ተስፋ አደርጋለሁ። አመሰግናለሁ።